Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉ፣ support አድርጉ ቻናሉን እንላለን። ይሄም የቀጠለ ነው። ምንም ትንሽ የተለየ የሚያደርገው ቅድም A dot difference እያል ነበር። ይችን update የምትል እየጨመርን ነው። Update ምንድን ነው? እቺ የመጀመሪያዋ ላይ ያን result ኡን assign ያደርገዋል ማለት ነው። የመጀመሪያው ላይ result ኡን assign ያደርገዋል። ይችኛዋ result የምትለዋን ማስወገድ አንችልም። ዝም ብለን ያስቀመጥናት ግን ያው output ምንም የለውም፣ none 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 የሚል ነው display የሚያደርገው። ስለዚህ እቺ B1 A dot difference B1 ምን ማለት ነው? Difference ኡ የ A ውስጥ ያለ B ውስጥ የሌለ ማን ነው? A ውስጥ ኖሮ B ውስጥ የሌለ A ውስጥ A እቺ A እዚህ ውስጥ አለች። አዎ ይኸው አለ። B ውስጥ አለ የለም። ስለዚህ አንድ A ያዝኩኝ። C እዚህ ውስጥ አለ። አዎ አለ። ስለዚህ አንይዝም። G አለ እዚህ ውስጥ? አዎ አለ። አንይዝም ማለት ነው። D አለ የለም። ስለዚህ A እና D ናቸው። A እና D ን አሁን የ A1 ዋጋ A1ን display ስታደርጉት ምንድን ነው የሚሆነው? A1ን display ስታደርጉት A እና D ን ነው የሚይዝልን ማለት ነው። ለምን A ውስጥ ሆኖ B እቺ የነበረችው overwrite ትደረጋለች፣ ትጠፋና በአዲስ ሌላ ይጫንበታል ማለት ነው። ስለዚህ set ኡ ላይ ሌላ value add እናደርጋለን የሚለው ነው። Update ማድረግ ይቻላል። ስለዚህ update ተደረገ። የማን እቺ A1 የነበረችው ምን ሆነች? A እና D ብቻ ሆነ። Difference ኡን ብቻ እንዲይዝ ተገደደ ማለት። B1 ስ difference አለው ልዩነት አለው የለውም? B1 CFG እንደያዘ ነው የሚቀረው ማለት ነው። እዚህ ጋር B2 difference update A B2 ነው። B2 ውስጥ ኖሮ A ውስጥ የሌለ፣ A2 ውስጥ የሌለ፣ B2 ውስጥ አለ ግን A2 ውስጥ የሌለ። C እዚህ ጋርም ስላለ ምንም ጥቅም የለውም። F እዚህ ውስጥ አለ የለም። G እዚህ ውስጥ አለ። ስለዚህ F ን ብቻ ነው የሚይዘው። ስለዚህ የ A2 ዋጋ አይቀየርም፣ ምክንያቱም A C G D ነው፣ ምንም ልዩነት የለውም። ይሄ refer እየተደረገ ነው እንጂ እርሱ ላይ update አይደረግ። Update የሚደረገው የትኛው ነው? B2 ነው። ስለዚህ B2 F ን ብቻ እንዲይዝ ይገደዳል ማለት ነው። የ B2 ዋጋ F ብቻ ይሆናል የሚለውን እናስተላልፋለን። እዚህ ጋር A3 B3 ይላል። A3 dot intersection update የሚያደርገው ምን ነው? Intersection ማን ማን አለው? 2 3 4። ስለዚህ የ intersection update የምናደርገው A3 ን ስለሆነ የ A3 ዋጋ 2 3 4 ይሆናል ማለት ነው። 2 3 4። የ B3 ዋጋ ይቀየራል አይቀየርም? 2 3 4 5 እንዳለ ነው የሚሆነው ማለት ነው። Result none none ነው ዝም ብሎ display የሚያደርገው። A3 1 2 3 4 ይኸው ሶስት element ኦች አሉ። ከነዚህ ውስጥ C4 ላይ intersection ኑን update አድርግ። የማንን intersection? የ C4 የ B4 እና የ A4 ውስጥ የሶስቱም ውስጥ የሚገኙትን C4 ላይ አድርግልኝ። ለምሳሌ አንድ ቁጥር ሁሉም ላይ አለ የለም። ስለዚህ drop። ሁለት ቁጥር ሁሉም ላይ አለ፣ እዚህ ላይ አለ፣ እዚህ ላይ አለ፣ እዚህ ላይ ሳለ የለም፣ drop። ሶስት ቁጥር እዚህ ላይ አለ፣ አዎ አለ፣ እዚህ ሳለ የለም፣ drop። አራት ቁጥር እዚህ ላይ አለ፣ አዎ፣ እዚህ ላይ አለ፣ አዎ። ስለዚህ አራት ቁጥር ብቻ ነው intersection መሆን የሚችለው። የ C4 ዋጋ አራት ቁጥር ብቻ ይሆናል ማለት ነው። እዚህ ጋር እንምጣ። 1 2 3 4 5 6 7 8 4 5። አሁን disjoint set የሚባል አለ። Disjoint ነው። ቅድም disjoint check ማድረጊያ፣ sorry፣ disjoint check ማድረጊያ ነው። Is disjoint ናቸው ወይ? ምን ማለት ነው disjoint ማለት? ሁለቱም common element የሌላቸው ማለት ነው። አንዱ 1 2 3 ሊይዝ ይችላል፣ አንዱ ደግሞ 4 5 6 ሊይዝ ይችላል። Common element የሌላቸው intersection የሌላቸው disjoint set ይባላሉ። ስለዚህ A5 እና B5 disjoint ናቸው ወይ ያለኝ ነው። A5 1 2 3 4፣ A5 1 2 3 4 ናቸው። B5 5 6 7 ግን disjoint ናቸው? አዎ። ለምን? 1 2 3 4 እዚህ ውስጥ አሉ የሉም። ስለሌሉ disjoint ናቸው። True ነው ማለት ነው። ሁለተኛውን ውሰድ። A5 እና C5 ነው። 1 2 3 4 ይላል። 4 5 6። ስለዚህ አራት ስላለች intersection disjoint አይደሉም። ይሄኛው true ነው፣ ይሄኛው ደግሞ false ይሆናል የሚለውን መልዕክት እናስተላልፋለን ማለት ነው። እሺ እነዚህ የተቀሩትን I think በሌላ ፋይል ባደርገው መልካም ነው እላለሁኝ። እዚህ ላይ ላድርገውና እችን እንጨርስ። ስለዚህ እችን run ማድረግ ይኖርብናል ማለት ነው። Run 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 እናድርግና output ኡን እያየን እንዴት ነው እንላለን። የመጀመሪያው A1 AD ነው። ምክንያቱም እዚህ ጋር ስናየው AD የሆነበት ዋናው ምክንያት እዚህ ጋር ነን። እሺ፣ AD የሆነበት ዋናው ምክንያት፣ AD ብቻ የሆነበት ዋናው ምክንያት A እና D ብቻ ናቸው። ምን የሆኑት? Difference ኡ የ A ውስጥ ያለ B ውስጥ የሌለ A እና D ናቸው። ስለዚህ A እና D ምን ውስጥ እናኖረዋለን ማለት ነው? እዚሽ ጋር A እና D ነው። A እና D ን ምን ውስጥ እናኖረዋለን? A1 ላይ። ስለዚህ A D ይሆናል። የሁለተኛው ልዩነት አለው የለውም? ምንድነው የሁለተኛው B1 የሚለው? GFC። GFC ማለት ራሱ ነው። CFG ይላል፣ ያው ነው። Order ችግር የለውም ብያለሁ። ይሄ result one none ይላል። ምንም output አይኖረውም። Cout ን ባትሉት፣ ማን ነው sorry፣ print ባትሉትም ምንም ችግር የለውም ማለት ነው። A2 GACD ይላል። A2 ነው። ይሄ F ነው። B2 ለምን የተባለው B2 ውስጥ ያለ F ብቻ ነው። C ም እዚህ ያለ፣ G ም እዚህ ያለ፣ F ብቻ ነው A ውስጥ የሌለ። ስለዚህ B2 ውስጥ ኖሮ A2 ውስጥ የሌለ ነው የሚለን F ብቻ ነው። ስለዛ ነው F ያሳየን። ሌላኛው ሶስተኛው 2 3 4 2 3 4 5 ይላል። A3 ምንድን ነው ጥያቄው የሚለው? A3 ላይ intersection ነው። Intersection ኑ 2 3 4 ናቸው። ስለዚህ 2 3 4 ነው። ማን ላይ ነው የሚሆነው? A3 ላይ። አሁንም intersection update እናደርገዋለን። ምኑ ላይ? C4 ላይ። የማን የማን intersection? የሶስቱ intersection እንዳየነው አራት ቁጥር ብቻ ይሆናል ማለት ነው። ስለዚህ C4 አራት። ሌሎቹ ይቀያየራሉ አይቀያየሩም? የያዙትን content እንዳለ ነው። ይሄም A ም እንዳለ ነው፣ B ም እንዳለ ነው display የሚያደርገው ማለት ነው። Are A5 and B5 disjoint ናቸው? አዎ፣ true ነው። ለምን? A5 እና B5 disjoint ናቸው። 1 2 3 4 ይላል። ይሄ ደግሞ 5 6 7 ይላል። Disjoint ናቸው። የጋራ common element የላቸውም። A5 እና C5 disjoint ናቸው? አይደሉም። ለምን? አራት ቁጥር ሁለቱም ጋር አለ፣ እዚህም አለ፣ እዚህም አለ። ስለዚህ በዚህ way እንድታዩት ነው የምንፈልገው ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉ ልል ነበረ። አንዷን ልጨርሳት በዚሁ እንዳይረዝም set ብዙ እንዳይሆን ለማለት ፈልጌ ነው። ስለዚህ ያን run አድርገናል። ይችንም run እናደርጋለን። እዚህ ጋር A6 B6 C6 ይላል። Print A A6 is subset of B6 ማለት A የ B6 subset ነው። Subset ከተባለ ሁሉም የ A6 element ኦች ምን ውስጥ ይገኛሉ ማለት ነው? B6 ውስጥ ይገኛሉ ማለት ነው። ይሄ አሁን true ወይንም false የሚል message ነው display የሚያደርገው። A6 ውስጥ ያሉት አንድ ሁለት ሶስት ናቸው። ሁሉም B6 ውስጥ ይገኛሉ? አዎ፣ አንድ ሁለት ሶስት ጠቅላላ አንድ ሁለት ሶስት እዚህ ጋር ይገኛል፣ B6 ውስጥ ይገኛል ማለት። ስለዚህ A6 is subset of B6። B6 is subset of A6 is false። ምክንያቱም አራት እና አምስት A6 ውስጥ አይገኙም። B6 subset አይደለም፣ እዛ ውስጥ የሚጠቃለል አይደለም ማለት ነው። ሌላኛው እሺ፣ እዚህ ጋር ደግሜ ይሆን A6 is subset of B6፣ እሺ፣ C6 ነው የሚለው። A6 is subset of C6፣ A6 C6 ውስጥ ይገኛል ይላል። A6 ጠቅላላ C6 ይገኛል። አንድ ሁለት ሶስት እዚህ ውስጥ ይገኛሉ? አይገኙም። ሶስት ቁጥር የለም እዚህ C6 ውስጥ። ስለዚህ ሶስት ቁጥር እዚህ ስለሌለ subset አንለውም ማለት ነው። C6 is subset of B6 ይላል። C6 B6 false ነው። C6 is subset of, okay, B6 ነው ያለኝ፣ ይቅርታ። C6 አንድ ሁለት ሶስት አራት አምስት፣ አንድ ሁለት ሶስት አራት አምስት subset of B6 ነው። አዎ፣ ይሄ ጠቅላላ እዚህ ውስጥ ስለሚገኝ true ይሆናል የሚለውን መልእክት እናስተላልፍና እዚህ ጋር ደግሞ ስንመጣ ሶስት element ኦች አሉ። 7 7 ነው የሚለው፣ አንድ ሁለት ሶስት አራት አምስት ነው። አንድ ሁለት ሶስት ምንድን ነው የተፈለገው? A7 is superset of B7። Superset ማለት አለቃ፣ ኃላፊ፣ የበላይ ሲሆን which is the opposite of subset ማለት ነው። The opposite of subset ማለት ነው። A7 is superset ማለት B7 ጠቅላላ እዚህ ውስጥ ይገኛል፣ ወይም A7 እዚህ ውስጥ ያለውን ጠቅላላ ያጠቃልለዋል፣ ወይም B7 ውስጥ ያሉት ጠቅላላ A7 ውስጥ ይገኛሉ። B7 አንድ ሁለት ሶስት ነው። ስለዚህ A7 ውስጥ ይገኛሉ። አዎ፣ true ነው። ስለዚህ B7 ጠቅላላ እዚህ ውስጥ ስለሚገኝ true ነው። እዚህ ጋር B7 ተቃራኒው false ነው። B7 superset የበላዩ አይሆንም። B7 የበላይ ይሆናል ለዚህ? አይሆንም። በጣም በትክክል አይሆንም እንላለን። C7 is superset of B7። C7 የታለ? አንድ ሁለት ሶስት የ B7 super፣ አዎ፣ true ነው። ለምን መሰላችሁ? እኩል ከሆኑ superset ማለት ይቻላል። ያው እኩል ሲሆኑ አለቃ አለቃ የለም፣ ግን ያው እንወስደዋለን በዛ logic። ስለዚህ C7 is superset of B7፣ B7 is superset፣ ሁለቱም በሁለቱም በኩል ይሆናሉ። ምክንያቱም እኩል ስለሆኑ ሁለቱም true true የሚል message ያስተላልፍልናል ማለት ነው። የመጨረሻው ABC ነው። A8 dot asymmetric difference update። Asymmetric difference ማለት ሁለቱም ጋር ያሉት፣ ለምሳሌ A8 ውስጥ ኖሮ A8 ውስጥ ያለ እዚህ ላይ የሌለ ማን ነው?
A እዚህ ጋር አለ፣ እዚህ ውስጥ የለም፣ true ነው። ስለዚህ A ን እንይዛለን። C ን እንይዛለን፣ አንይዝም፣ ምክንያቱም C እዚህ ጋር አለ። D ን እንይዛለን፣ አንይዝም፣ A ብቻ ነው የምንይዘው። ለምን D ን አንይዝም? D እዚህ ጋር ስላለ። ስለዚህ A ን ያዘን። በ B side ደግሞ እንሂድ። C ን እንይዛለን፣ አንይዝም፣ C እዚህ ጋር አለ። D ን እንይዛለን፣ አንይዝም፣ ይኸው እዚህ ጋር አለ። E እንይዛለን፣ አዎ። ስለዚህ A እና E ብቻ ናቸው ማለት ነው። A እና E ን A8 ውስጥ እናኖራለን ማለት ነው። ስለዚህ A8 በዛ A8 A እና E ን ይይዝልናል፣ update ይደረጋል ማለት ነው። B8 ግን እንዳለ ይቀመጣል ባለበት ማለት ነው። ይሄን run እናድርግ እንላለን በቅድሚያ። ከዛ ኢትዮ 3 ልበለው ዝም ብዬ ችግር ቀቡ። እሺ፣ ስለዚህ AE A ን I think ስላየነው መደጋገም የለብንም። AE ነው። DEC ይላል አንድ DEC ያው የራሱ CDE የሚለው unordered ስለሆነ እንደፈለገ display ሊያደርገው ይችላል ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አርጉልን እንላለን። Bye bye።